ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። በተለየ መልኩ ነው ዛሬ የመጣሁት ማለት ነው። ስሞችን ብቻ ነው ይዤላችሁ የመጣሁት፣ የሰው ስሞች የሆኑትን ቃላቶችን ብቻ ነው ይዤላችሁ የመጣሁት ማለት ነው። የሰው ስሞችን እየጻፍንን ቃላትን በዚሁ እንለማመዳለን ማለት ነው። እናንተ በመጀመሪያ ግን ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ የሰው ስሞችን ነው ይዤላችሁ የመጣው ማለት ነው። ጠቅላላ እነዚህ ቃላቶች ስታዩዋቸው ሁሎችም የሰው ስሞች ናቸው። እነዚህንን በጋራ አብረን የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮ እያቆማችሁ እየጻፋችሁ እየተለማመዳችሁ አብረን እንዘልቃለን ማለት ነው። ቀጥታውን አብረን እንጀምር። Okay፣ የመጀመሪያዋ ስም ምን ትላለች ማለት ነው? ከዚህ ላይ ሀሴት፣ ሀሴት ይላል። ሀሴት የሚለውን ስናይም ሀ ከሀ ቤት የመጀመሪያው ፊደል ነች። ሴ ደግሞ ከሰ ቤት አምስተኛው ፊደል ነው ማለት ነው። ት ደግሞ ከተ ቤት ስድስተኛው ፊደል ነው። እነዚህን የተለያዩ ፊደላትን ስርዓት ባለው መልኩ ስንደረድራቸው ሀሴት የሚለውን ስም ወይም ቃል ይሰጠናል ማለት ነው። አያችኋ ሀሴት። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀና፣ ሀና ይላል። ሀና የሚለውን ስናይም ሀ ከሀ ቤት የመጀመሪያ ፊደል ነው። እናም ከነ ቤት አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ስንደረድራቸው ሀና፣ ሀና የሚለውን ስም ወይም ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? መላኩ፣ መላኩ ይላል። መላኩ የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው ማለት ነው። ኩ ከከ ቤተሰቦች ሁለተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ መላኩ፣ መላኩ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደግሞ ከዚህ ላይ ምን አለ? ቸርነት፣ ቸርነት ይላል። ቸርነት የሚለውን ስናይም ቸ ከቸ ቤተሰቦች የመጀመሪያ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ ነው። ነ ደግሞ ከነ ቤተሰቦች የመጀመሪያ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ወይም ፊደላት ስርዓት ባለው መልኩ ሲደረደሩ ቸርነት፣ ቸርነት የሚለውን ስም ወይም ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ የምናገኛለን ዮናስ፣ ዮናስ ይላል። ዮናስ የሚለውን ስናይም ዮ ከየቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ላይ ነው የሚገኘው ማለት ነው። እና ደግሞ ከነ ቤተሰቦች አራተኛ ደረጃ ላይ ነው የሚገኘው። ስ ከሰ ቤተሰቦች ስድስተኛ ነው። እነዚህ ድምጾች የተለያዩ ድምጾች ናቸው ወይም የተለያዩ ፊደላት ናቸው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ስንደረድራቸው ዮናስ፣ ዮናስ የሚለውን ስም ወይም ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በላይ፣ በላይ ይላል። በላይ የሚለውን ስናይ በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ማለት ነው። ይህ ከየቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው በላይ፣ በላይ የሚለውን ቃል ወይም ስም ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ሙሉ ጌታ፣ ሙሉ ጌታ ይላል። ሙሉ ጌታ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛ ፊደል ነው። ሉ ደግሞ ከለ ቤተሰቦች ሁለተኛ ነው። ጌ ከገ ቤተሰቦች አምስተኛ ነው። ታ ደግሞ ከተ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሙሉ ጌታ፣ ሙሉ ጌታ የሚለውን ስም ይሰጠናል ማለት ነው። ምን የሚለውን ስም ይሰጠናል? ሙሉ ጌታ የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ሰላም። ምን ይላል? ሰላም፣ ሰላም ይላል። ሰላም የሚለውን ስናይ ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው ማለት ነው። ም ከመ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ስንደረድራቸው ሰላም፣ ሰላም የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ዘመን፣ ዘመን ይላል። ዘመን የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ፣ ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ዘመን፣ ዘመን የሚለውን ስም ይሰጠናል ማለት ነው። ቀጣይ ከዚህ ላይ ምን አለ? መዲና፣ መዲና ይላል። መዲና የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ዲ ደግሞ ከደ ቤተሰቦች ሶስተኛ ድምፅ ነው እና ከነ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ስንደረድራቸው መዲና፣ መዲና የሚለውን ስም ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሙሉ፣ ሙሉ ይላል። ሙሉ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ሉ ደግሞ ከለ ቤተሰቦች ሁለተኛው ማለት ነው። እነዚህ ሁለተኛ ድምጾች ስርዓት ባለው መልኩ ስንደረድራቸው ሙሉ፣ ሙሉ የሚለውን ስም ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ማን እናገኛለን ማለት ነው? ከዚህ ላይ ደረጀ፣ ደረጀ የሚለውን ስም እናገኛለን። ደረጀ የሚለውን ስም ስናይም ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ረም በተመሳሳይ ከረ ቤተሰቦች የመጀመሪያ ድምፅ ነው። ጀም ከጀ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ ደረጀ ደረጀ የሚለውን ስም ወይም ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ቀለሙ ቀለሙ ይላል። ቀለሙ የሚለውን ስናይም ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። ለም በተመሳሳይ ከለ ቤተሰቦች የመጀመሪያ ድምፅ ነው። ሙ ደግሞ ከመ ቤተሰቦች ሁለተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ቀለሙ ቀለሙ የሚለውን ቃል ወይም ስም ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሀያት ሀያት ይላል። ሀያት የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሀያት ሀያት የሚለውን ስም ይሰጡናል ማለት ነው። ቀጣይ ምን አለ ከዚህ ላይ? ደጀኔ ደጀኔ ይላል። ደጀኔ የሚለውን ስናይም ደ ከደ ቤተሰቦች የመጀመሪያ ነው። ጀም ከጀ ቤተሰቦች የመጀመሪያ ነው። ኔም ከነ ቤተሰቦች አምስተኛ ነው ማለት ነው። እነዚህ የተለያዩ ድምፆች ስርዓት ባለው መልኩ ተደርድረው ስናነባቸው ደጀኔ ደጀኔ የሚለውን ስም ይሰጡናል። በቀጣይ ደረጃ ደግሞ እዚህ ላይ ማን እናገኛለን ማለት ነው? ብርሃኑ ብርሃኑ ይላል። ብርሃኑ የሚለውን ስናይም ብ ከበ ቤተሰቦች ስድስተኛ ድምፅ ነው። ርም ከረ ቤተሰቦች ስድስተኛ ድምፅ ነው። ሀ ደግሞ ከሀ ቤተሰቦች አራተኛ ነው። ኑ ከነ ቤተሰቦች ሁለተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ብርሃኑ ብርሃኑ የሚለውን ስም ይሰጠናል ማለት ነው። ከዚህ ደግሞ ምን አለ? ቃል ኪዳን ቃል ኪዳን ይላል። ቃል ኪዳን የሚለውን ስናይም ቃ ከቀ ቤተሰቦች አራተኛ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ደረጃ ነው ማለት ነው። ኪ ከኬ ቤተሰቦች ሶስተኛ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ማለት ነው። ን ከነ ቤተሰቦች ስድስተኛ ነው። እነዚህ ድምጾች ስርዓት ባለው መልኩ ስርዓት አስይዘን ስንጽፋቸው ቃል ኪዳን ቃል ኪዳን የሚለውን ቃል ይሰጠናል ወይም ስም ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ምን አለ እዚህ ላይ? ሳራ ሳራ ይላል። ሳራ የሚለውን ስናይም ሳ ከሰ ቤተሰቦች አራተኛ ነው። ራም በተመሳሳይ ከረ ቤተሰቦች አራተኛ ነው ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ወይም ስርዓታቸውን ይዞ ሲጻፉ ሳራ ሳራ የሚለውን ስም ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? በረከት በረከት ይላል። በረከት የሚለውን ስናይም በ ከበ ቤተሰቦች የመጀመሪያ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ፣ ከም ከከ ቤተሰቦች የመጀመሪያ ድምፅ ማለት ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ በረከት በረከት የሚለውን ቃል ይሰጠናል ማለት ነው። ምን ይላል ማለት ነው? በረከት ይላል። Okay፣ ቀጣይ ከዚህ ላይ ምን አለ? አያሌው አያሌው ይላል። አያሌውን የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ያ ደግሞ ከየ ቤተሰቦች አራተኛ ነው። ሌ ደግሞ ከለ ቤተሰቦች አምስተኛ ነው ማለት ነው። ው ከወ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስርዓት አስይዘን ስንጽፋቸው ወይም ስርዓት ባለው መልኩ ስንደረድራቸው አያሌው አያሌው የሚለውን ስም ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ቦንቱ ቦንቱ ይላል። ቦንቱ የሚለውን ስናይም ቦ ከበ ቤተሰቦች የመጨረሻ ወይም ሰባተኛ ላይ ነው የሚገኘው ማለት ነው። ን ደግሞ ከነ ቤተሰቦች ስድስተኛ ነው። ቱ ከተ ቤተሰቦች ሁለተኛው ማለት ነው። እነዚህን ድምጾች ስርዓት ባለው መልኩ ስንደረድራቸው ቦንቱ ቦንቱ የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ እናገኛለን ማለት ነው። ሜላት ሜላት ይላል። ሜላት የሚለውን ስናይም ሜ ከመ ቤተሰቦች አምስተኛ ነው። ላ ደግሞ ከለ ቤተሰቦች አራተኛ ማለት ነው። ት ከተ ቤተሰቦች ስድስተኛ ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ስንደረድራቸው ሜላት ሜላት የሚለውን ስም ይሰጡናል ማለት ነው። Okay፣ ከዚህ ላይ ምን ይላል ማለት ነው? ረዴት ረዴት ይላል። ረዴት የሚለውን ስናይ ረ ከረ ቤተሰቦች የመጀመሪያ ድምፅ ነው። ዴ ደግሞ ከደ ቤተሰቦች አምስተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ረዴት ረዴት የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን አለ? ሀዋ ሀዋ ይላል። ሀዋ የሚለውን ስናይም ሀ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ዋ ደግሞ ከወ ቤተሰቦች አራተኛ ድምፅ ነው ወይም አራተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ስርዓታቸውን ይዞ ሲጻፉ ወይም ስርዓት ባለው መልኩ ስንደረድራቸው ሀዋ ሀዋ የሚለውን ስም ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል ማለት ነው? ዮናስ ዮናስ ይላል። ዮናስ የሚለውን ስናይም ዮ ከየቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው ማለት ነው። ና ደግሞ ከነ ቤተሰቦች አራተኛ ነው። ስ ከሰ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ስርዓታቸውን ይዘው ሲደረደሩ ምን የሚለውን ስም ይሰጠናል ማለት ነው? ዮናስ፣ ዮናስ የሚለውን ስም ይሰጠናል። በቀጣይ ደረጃ ደግሞ ምን አለ እዚህ ላይ? ሄኖክ፣ ሄኖክ ይላል። ሄኖክ የሚለውን ስናይም ሄ ከሀ ቤተሰቦች አምስተኛ ደረጃ ላይ የሚገኘው፣ ኖ ደግሞ ከነ ቤተሰቦች የመጨረሻ ወይም ሰባተኛ ደረጃ ላይ የሚገኘው፣ ክ ደግሞ ከከ ቤተሰቦች ስድስተኛ ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ስርዓት ይዘው ሲደረደሩ ወይም ስርዓት ባለው መልኩ ሲደረደሩ ሄኖክ፣ ሄኖክ የሚለውን ስም ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? መስከረም፣ መስከረም ይላል። መስከረም የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ነው ማለት ነው። ከ ከከ ቤተሰቦች የመጀመሪያ ነው። ረ ከረ ቤተሰቦች የመጀመሪያ ማለት ነው። ም ደግሞ ከመ ቤተሰቦች ስድስተኛ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው መስከረም፣ መስከረም የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ ማለት ነው? ትዕግስት፣ ትዕግስት ይላል። ትዕግስት የሚለውን ስናይም ት ከተ ቤተሰቦች ስድስተኛ ድምፅ ነው። ግን በተመሳሳይ ከገ ቤተሰቦች ስድስተኛ ነው። ስም ከሰ ቤተሰቦች ስድስተኛ ማለት ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ትዕግስት፣ ትዕግስት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ የምናገኛለን ከዚህ ላይ ባልቻ፣ ባልቻ ይላል። ባልቻ የሚለውን ስናይ ባ ከበ ቤተሰቦች አራተኛ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ማለት ነው። ቻ ደግሞ ከቸ ቤተሰቦች አራተኛ ነው ማለት ነው። እነዚህ የተለያዩ ድምጾች ስርዓት ባለው መልኩ ሲደረደሩ ባልቻ፣ ባልቻ የሚለውን ቃል ይሰጡናል ማለት ነው። ባ ከበ ቤተሰቦች አራተኛ ደረጃ ነው የሚገኘው። ል ደግሞ ከለ ቤተሰቦች ስድስተኛ ነው። ቻ ከቸ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ባልቻ፣ ባልቻ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? አዱኛ፣ አዱኛ ይላል። አዱኛ የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ድምፅ ነው። ዱ ደግሞ ከደ ቤተሰቦች ሁለተኛ ነው። ኛ ከኘ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አዱኛ፣ አዱኛ የሚለውን ቃል ይሰጡናል። በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ማለት ነው ከድር፣ ከድር ይላል። ከድር የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ድምፅ ነው። ድ ደግሞ ከደ ቤተሰቦች ስድስተኛ ማለት ነው። ርም በተመሳሳይ ከረ ቤተሰቦች ስድስተኛ ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ወይም ስርዓታቸውን ይዘው ሲደረደሩ ከድር፣ ከድር የሚለውን ስም ይሰጠናል። በቀጣይ ደረጃ ደግሞ የምናገኛለን ማለት ነው መኮነን፣ መኮነን ይላል። መኮነን የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ኮ ደግሞ ከከ ቤተሰቦች የመጨረሻ ፊደል ነው ማለት ነው። ነ ከነ ቤተሰቦች የመጀመሪያ ፊደል ነው። ን ደግሞ ከነ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ መኮነን፣ መኮነን የሚለውን ስም ይሰጠናል። በቀጣይ ደረጃ ደግሞ እዚህ ላይ ምን አለ? አምሳል፣ አምሳል ይላል። አምሳል የሚለውን ስናይ አ ከ ቤተሰቦች የመጀመሪያ ነው። ም ደግሞ ከመ ቤተሰቦች ስድስተኛ ደረጃ ላይ የሚገኘው ማለት ነው። ሳ ከሰ ቤተሰቦች አራተኛ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አምሳል፣ አምሳል የሚለውን ስም ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ የምናገኛለን ማለት ነው ዮሐንስ፣ ዮሐንስ ይላል። ዮሐንስ የሚለውን ስናይም ዮ የቤተሰቦች ሰባተኛ ወይም የመጨረሻ ድምፅ ላይ ነው ማለት ነው የሚገኘው። ሀ ደግሞ ከሀ ቤተሰቦች የመጀመሪያ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። ስም በተመሳሳይ ከሰ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ዮሐንስ፣ ዮሐንስ የሚለውን ድምፅ ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ማለት ነው ዮርዳኖስ፣ ዮርዳኖስ ይላል። ዮርዳኖስ የሚለውን ስናይም ዮ ከየቤተሰቦች የመጨረሻ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ነው። ዳ ከደ ቤተሰቦች አራተኛ ማለት ነው። ኖ ደግሞ ከነ ቤተሰቦች የመጨረሻ ድምፅ ነው ማለት ነው። ስ ከሰ ቤተሰቦች ስድስተኛ ነው። እነዚህ የተለያዩ ድምጾች ወይም እነዚህ የተለያዩ ፊደላት ስርዓት ይዘው ሲደረደሩ ወይም ስርዓት ባለው መልኩ ስንደረድራቸው ዮርዳኖስ፣ ዮርዳኖስ የሚለውን ስም ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ማን እናገኛለን ማለት ነው? ከዚህ ላይ አመለ፣ አመለ ይላል።
አመለ የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። መም በተመሳሳይ ከመ ቤተሰቦች የመጀመሪያ ፊደል ነው። ለም ከለ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ የመጀመሪያ ፊደላት ወይም የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው አ መ ለ፣ አመለ የሚለውን ስም ይሰጠናል ማለት ነው። Okay፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ ቸር እንሰንብት።